ልጄ ምን አደረገች? እስኪ ንገረኝ፣ ምን አደረገች? እሺ፣ በእርግጥ ጥፋት አጥፍታለች አምናለሁ፣ ግን ደግሞ የሚገባትን ቅጣት በደንብ አድርጋ ትቀጣለች። ለሰራችው ጥፋት ልጄ ደም ከፍላለች እና ሌላ ምን ታደርግ? ከዚህ ለመሄድ ትንሽ ቀን ነው የቀረን። ቤቴም በጎርፍ ተጥለቅልቋል። እዚህ የማድር ከሆነ ደግሞ ከልጆቼ ጋር መሆን ነው የምፈልገው። ተናግሬያለሁ። ደግሞም እኔ እዚህ ቤት እንግዳ ነኝ እንዴ? ልጄም ባለውለታ ናት።
ቆይ እስካሁን እዚህ ምን ትሰራላችሁ?
እንሄዳለን። ቤታችሁን አንበለው።
አዎ ትሄዳላችሁ። ሐዛንን ግን ይዛችሁ አትመለሱ።
ሲናን ውዴ፣ ለአስተናጋጆቹ ጉዳይ መፍትሄ አግኝተናል።
የእውነት በጣም ደስ ይላል። ቤታችሁ ወስዶ የሚመልሳችሁ መኪና አዘጋጅላችኋለሁ።
እሱ አስፈላጊ አይደለም ያልኩት የገባ አልመሰለኝም። ከዚህ በኋላ ወይዘሮ ፋዚሌትንና ልጆቿን አንፈልጋቸውም።
ዛሬ ግን የኔ እንግዶች ስለሆኑ እዚህ ያድራሉ። እንደ ሰማሽው ነው በቃ። ለዛሬ ወይዘሮ ፋዚሌትና ልጆቿ የኔ እንግዶች ናቸው። ሪዛ፣ መኪና አዘጋጅና ወይዘሮ ፋዚሌትን ቤት አደርሳ ስጨርስ መልሳት። እሺ፣ እሺ። መኪና ውጭ እየጠበቃችሁ ነው።
ቢቀር ይሻላል አቶ ሲናን፣ ይቅርብን። ቆይ ግን ምን አስበህ ነው ይህንን በማድረግ የረዳህን ነው እንደሚመስልህ? እንዲያውም በተቃራኒው ነው። እኛም እኮ አስገድደህን በእንግድነት እንድታሳቃየን አንፈልግም። በቃ መልካሙን ሁሉ እንመኝላችኋለን። ተባረኩ። የተባረክ ልጅ። ከፈቀድክልኝ አሁን ብሄድ ደስ ይለኛል።
ወይዘሮ ፋዚሌት፣ ከአንቺ ጋር መከራከር አልፈለግም። ሐዛንን ይዘሻት ነይ። እሺ።
እሺ፣ ግን እኮ የሚወስደ መኪና አያስፈልግም ነበር። እሺ በቃ ልጄ አቶ ሲናንን አናሳዝነው። እዚህ ያለብኝን ግዴታ ግን እንደምወጣ ማወቅ አለብህ። ልጆቼም በቻሉት ነገር ሁሉ ያግዙኛል። ዝም ብዬ ቁጭ ማለት አልወድም። እንግዲህ አንተ ካልክ ኮቴንም ይዤ ልምጣና በዛው ልሂድ።
አያገባኝም፣ አያገባኝም። ትሰማለህ? ለአክስትህና ለአባትህ መልስ የምትሰጠው አንተ ነህ። አንተ የማትረባ ጅል ነህ፣ የማትረባ ነህ።
ሴት አተራማሽ ዶርዬ ነው፣ ግን እንዳየሽው ከሁሉም የተሻለ ለሰው ያስባል። አየሽ፣ ልቡ ውስጥ ክፋት የለም። ለዚህ ደግሞ ፈጣሪ ይባርከው።
እማዬ፣ ቆይ ግን እንዴት እንደዚህ ሆነ?
ምኑን ነው የምትይው?
ስልሽ እነሱ ቤት እንግዳ መሆን እንችላለን እንዴ?
እንግዳ መሆን ምን አላት ልጄ? ትንሽ ብቻ ጠብቂ ጠብቂ። ከዛ ቤት ብዙ የምናገኘው ጥቅም ይኖራል። ይሄ ፎቶሽን ቀደው ከውድድሩ እንደተባረርሽ እንደመናገር ቀላል ነገር አይደለም። የተወሳሰበ ነገር ነው። ተመልከቺ፣ ይኸውልሽ እንደዚህ ጽፌዋለሁ። የውድድሩ አሸናፊ የምትሆኚው አንቺ ነሽ። በዚህ በጣም እርግጠኛ ነኝ። ሹፌር ትንሽ አፍጥነው እንጂ።
አቤት።
አቶ አዚም፣ የቀጠሮ ሰዓት ደርሶ ነበር፣ ግን አቶ ኢክረም መጥቷል።
እፍ፣ አሁን ደግሞ ምን አድርጎ ይሆን? እሺ በቃ አስገቢውና ሁለት ቡና አምጪልን።
ቡናው አስፈላጊ አይደለም አቶ ሀዚም፣ ብዙም አልቆይም።
አሁን ደግሞ ሲናን ምን አድርጎ ነው?
ወደዚህ እየመጣሁ እያለ ቪዲዮውን አይቼ ነው። አንተም ብታየው ጥሩ ነው።
አይ አይቼ መናደድ አልፈልግም። በጭራሽ ማየት ስለማልፈልግ አጥፋው እባክህ። ቁጭ በልና አብረን እናውራ።
ልጅህ ልጄን ያደረጋትን እየተመለከትክ ነው ሀዚም።
አሉ የተባሉ ትምህርት ቤቶች አስተምሬያታለሁ። ያለችውን ነገር ሁሉ አድርጌላታለሁ። ሰርጌን የተውኩት ራሱ እሷ ደስተኛ ስላልነበረች ነው። ያን ሁሉ ያደረግኩት እንደ አሻንጉሊት የሚጫወትባት ሰው ላይ እንድትወድቅ ነው። ሀዚም
እባክህን ኢክረም፣ ስለፈጠረ እንደዚህ አትበል። እኔም ሴት ልጅ ስላለችኝ የምትለው ይገባኛል፣ ግን የምችለውን ሁሉ ለማድረግ ሞክሬያለሁ። ይህንን ግንኙነት በትክክል ትቀጥል እንደሆነ ቀጥል፣ ካልሆነ ግን ተነጋግራችሁ ተለያዩ ብዬው ነበር። ግን እንደ አባት ምን ያህል በድርጊቱ እንዳፈርኩኝና እንደተሸማቀኩኝ ሳልነግር አላልፍም። ግን ደግሞ ከአቅሜ በላይ ነው። ይህን ልጅ ስርዓት ማስያዝ አቅቶኛል። እንዲያዳምጠኝ ማድረግ አልቻልኩም። ምን ላድርግ? ንገረኝ እስኪ። ልጅን መውሰድ ከፈለግ አናግራትና ጊዜው ሳይረፍድ መውሰድ ትችላለህ።
ሀዚም ምንም እንደማታውቅ አትሁን። ታውቃለህ፣ ልጄ እናቷን ያጣችው ገና ልጅ እያለች ነው። ይሄ ምን ያህል እንደሚጎዳት ማሰብ ትችላለህ? በአንተ ልጅ ምክንያት ብዙ ጊዜ ሆስፒታል ገብታለች። ከዚህ በኋላ አጠገቧ አልደርስም ትልና ትምላለች። ከዛ ግን ተመልሳ እሱ ጋር ናት። ሁልጊዜም ሲናንን ብቻ ነው የምትፈልገው። ይሄ ደግሞ ከቁጥጥሯ በላይ ነው። ቆይ ምን ላድርግ ሀዚም? በዚህ ዕድሜዋ ክፍሏ ውስጥ ልቆልፍባት?
ሰላም ሰላም፣ አቶ ኢክረም። አንዳንድ የጎደሉ ፊርማዎች ስላሉ ለዛ ነው የመጣሁት። ጸሐፊ ስልኩን ይዘዋለች። ሀዚም።
ሰላም፣ ልወጣ ስል ነው የመጣሽው። መናገር ያለብኝን ተናግሬያለሁ። ማታ ዝግጅቱ ላይ መገናኘታችን አይቀርም። እስከዛ በደንብ አስብበት።
እሺ ኢክረም፣
መልካም ቀን።
ለአንተም እንደዛው።
እናቴን እዚህ ላመጣት አስቤ ነበር። በጣም የምትወደው ቦታ ነው። ከልጅሽ ጋር የውበት ሳሎን ውስጥ ጥሩ ጊዜ ታሳልፊያለሽ ልላት አስቤ ነበር። አባዬ እንደረሳት ማስመሰል ይችላል።
እሺ፣ የውበት ሳሎኑ ጥሩ ሀሳብ አልነበረም። በቃ እንሂድ። እንዴ ተመልከች።
እንዴ ዘግታን እኮ ነው ያለፈችው።
ቆይ ግን ሰሊ ለምንድን ነው የገላመጠችሽ? ሲማግጥባት እኮ የመጀመሪያው አይደለም። ሴቶችን አንቺ አምጥተሽ አላጣበሽው።
እዚህ ጠብቂኝ፣ እመጣለሁ።
እሺ።
ዘግተሽ ማለፍሽን ማመን አልችልም። በተለይ በእንደዚህ አይነት ቀን። አባትሽም ስለሚመጣ ስለ ዝግጅቱ እንደምታውቂ ምንም ጥርጥር የለኝም። አንቺም ትመጫለሽ። ከቀረሽ ግን በቀጣይ እኔ ነኝ የምዘጋሽ።
ቆይ ግን ወንድምሽ እንደጠራሽኝ ያውቃል? እኔ እንኳን ብቀር ይሻለኛል። ከፍቅረኛው ጋር እንዲጨቃጨቅ አልፈልግም።
ምንድን ነው የምትይው? የምን ፍቅረኛ ነው? የምር ግን ያንን ውሸት አመንሽ?
ሰሊን አዋርዶኛል። የማንንም ፊት ማየት አልቻልኩም። ሁሉም መጽሔት ላይ የሚወራው ስለ እኔ ነው። ይኸው እዚህ እንኳን ሰላም ማግኘት አልቻልኩም።
የማይረባ ነገር አትናገሪ። ከኛ ውስጥ ማን አመነው? እሱ እኮ እብድ ነው።
እውነቱን ንገሪኝ እባክሽ፣ እውነቱን ንገሪኝ ሰሊን፣ እባክሽ እየለመንኩሽ ነው። እውነቱን ንገሪኝ። በመሃላቸው ምንድን ነው ያለው?
ኒል፣ መጀመሪያ ተረጋጊ።
መረጋጋት አልችልም። መረጋጋት አልችልም። መረጋጋት አልችልም። መረጋጋት አልችልም።
ኒል እባክሽ ተረጋጊ።
መረጋጋት አልችልም። ተረጋጊ አትበይ። መረጋጋት አልችልም።
ኒል እባክሽ ተረጋጊ፣ እባክሽ።
መረጋጋት አልችልም።
እባክሽ ለመረጋጋት ሞክሪ። ነይ እንውጣ። ነይ ከዚህ እንውጣ። ነይ።
እህቴ ደህና ነሽ?
አዎ ሁሉም ሰላም ነው። ሙቀቱ በዝቶባት ነው። እናመሰግናለን። እንሂድ በቃ።
ከቀልብሽ ሁኚ፣ ከቀልብሽ ሁኚ።
እባክሽ ተረጋጊ የኔ ውድ። አልገባሽም እንዴ? እየቀጣሽ እኮ ነው። ያን ቀን ቤቱን በጠበጥሽው፣ መኪናውን ሰባበርሽ። ለእሱ እኮ እየቀጣሽ ነው። ስሚ፣ አባዬ መኪናውን ማሰሪያ ከደሞዙ ነው የቆረጠው። ከሱም አልፎ በጣም ሲጮህበት ነበር እና በዚህ ተናዶ እየቀጣሽ ነው።
የእውነት እንደዛ ነው? ይሄ ቅጣት ነው? ቅጣት ነው?
አዎ፣ ሌላ ነገር ሊሆን አይችልም። እስቲ ራስሽን ተመልከቹ። እንዴት ራስሽን ከዛች የማትረባ ሴት ጋር ታወዳድሪያለሽ?
አላወዳድርም። እኔ በጣም ቆንጆ ሴት ነኝ። እሷ ድሃ ናት። ወንድምሽ እኔን ነው የሚወደው።
በፈጣሪ ስም ይሄ ደግሞ ምንድን ነው? እማዬ?
አዊ ውይ ትንሽ ጠብቀን እሺ። ከቤት አንዳንድ ነገሮችን ይዘን እንወጣለን።
እቺን ሴትዮ ምንድን ነው ነገሩ?
ይሄ ምንድን ነው እማዬ?
መልካም ስራ ይሁንልሽ ወይዘሪት አዛን፣ መልካም ስራ።
እማዬ እህቴ ምን እንደምትመስል ያት።
ምንድን ነው?
አይ አይ ውይ ውይ አይ ቤቱን እያጸዳች ነበር እንዴ? ወይ
እሺ፣ ከየቱን ጀምር? ከዛ መኪና ወይስ ቤት ውስጥ ካለው ነገር?
ቤቱን እስታዩ በእናትሽ። አሁን ብሶበት ነው እንጂ መጀመሪያውንም ተዘበራርቆ ነበር።
ቆይ አንዴ፣ ለምንድን ነው አዲስ ያልሆነብሽ? ቤቱ እንደተበላሸ ታውቂ ነበር እንዴ?
የተፈጠረውን ለእህትሽ ንገሪያት እስኪ።
ምንድን ነው የምትነግረኝ?
በይ እንጂ የተፈጠረውን ጥሩ ነገር ንገሪያት። ውይ ቶሎ ብለሽ ዕቃሽን ሰብስቢ። ለዛሬ የቪላ ቤቱ እንግዶች ነን።
እኔ የእናቴን የነበረን ነገር ለሌላ ሰው መስጠት የምችል አይመስለኝም።
እንግዶች አሁን ይመጣሉ። ቆይ ግን ባደረግከው አስቀያሚ ድርጊት ማን ይበልጥ የሚናደድ ይመስልሃል? ውዱ አባትህ ወይስ አክስትህ? ቆይ ልገምት። ሳስበው ወንድምህ ያዝ ይመስለኛል።
ያዝ በፍጹም በእኔ አይናደድም። ከባልሽ ጋር ተምታታውብሽ መሰለኝ።
አንተ ራስህ ግን እዚህ ቤት ውስጥ ያለህን ቦታ አስበኸው ታውቃለህ? ምንድን ነህ? ማንም ከቁብ የሚቆጥር ሰው የለም። እዚህ ቤት ውስጥም ሆነ ድርጅት ውስጥ በቁም ነገር የሚያይ ሰው የለም። የውሳኔው ሰዓት ሲደርስ ወንድም ሶፋ ላይ ሲቀመጥ፣ አንተ ደግሞ እንደ ሁልጊዜው የቤቱ ቀልደኛ ሆነህ ትቀራለህ አይደል?
የራስሽን ዓለም እኮ ነው የምትኖረው ያስሚን።
አሁን ወንድሞቼ የት ናቸው? ግንባታ ስፍራ ጋር ሄደው ስራቸውን እየሰሩ ነው። አንተስ? አንተ ደግሞ የሰራተኛ ልጅ እያሳደድክ ነው። አንተ እንደዚህ ነህ ሲናን፣ እንደዚህ ነህ።
አንቺ ስንት ታወጫለሽ ያስሚን? እስኪ እናስብ፣ ሂሳቡን በደንብ እንስራው። በመላ ከተማው በጣም ዝነኛና በሁሉም ዘንድ ተወዳጅ የሆነችው ሞዴል ወይዘሮ ያስሚን የእኛን ቤተሰብ ከተቀላቀለች በኋላ ስንት እንደምታወጣ እስኪ እናስብ።
ከዚህ በኋላ አንድ ቃል እንዳትናገር።
ምን ልታደርጊ ነው? ለወንድሞቼ ልትነግሪያቸው ነው? ንገሪያቸው። እኔም ለወንድሞቼ ብዙ የምነግራቸው ነገር አለ። እሺ ምራቴ። ጥሩ። ታዲያ ከየት እንጀምር? መጀመሪያ ከራስሽ እንጀምር ወይስ ደግሞ ከልዩ የፋሽን ትርኢቶችሽ? ወይዘሮ እነዛን ዝግጅቶችሽ ምን ብለሽ ነበር የምትጠሪያቸው? ምን ነበር? አዎ የፋሽን ትርኢት አደል? ስለዚህ በአይኔ ካየሁት ልጀምር ወይስ ከሰማሁት? አንቺ ምረጪ፣ የኔ ውድ ምራት ምረጪ። የምትናገሪው አጣሽ። በይ አሁኑኑ ምረጪ። ዛሬ የትኛውን ቅጥ ያጣ ቀሚስ መልበስ ነው የምትፈልጊው?
ወንድም ስላለፈው ታሪኬ ያውቃል። እሱን እዚህ ቀፎ ጭንቅላት ውስጥ አስገባሁ።
አንዳንዴ ወንድሜ ሁሉንም ነገር ያውቅ ይሆን ብዬ አስባለሁ።
ሁሉንም ያውቃል እንዴ?
እያስፈራራኝ ነው ያለኸው ሲናን።
ማስፈራራትና ተንኮል መስራት ያንቺ ስራ ነው ያስሚን። ያው ላስታውስሽ ብዬ እኮ ነው። ከሌላ ሕፃን ጋር እንዳትጃጃይ ላስታውስሽ ብዬ ነው።
ስድ ነህ። ይህንን ደግሞ ማን የሰበረው? አሁኑኑ አጽዱት።
ያልቺን ወንድሞቼ ወደ ግንባታ ስፍራው ነው እንደሄዱት።
ሰላም።
ሰላም፣
እንኳን ደህና መጣ።
እንዴት ናችሁ? አመሰግናለሁ።
እዛ ጋር ያለው እያለቀ ነው። በዚህ በኩል ያለው ደግሞ ተጀምሯል። አያያዙ ደግሞ ጥሩ ይመስላል እና እስካሁን ምንም አይነት ችግር አላጋጠመንም። ጥሩ እየሄደ ነው ማለት እንችላለን አለቃ።
ቆይ አብደሻል እንዴ እማዬ? እዛ ቤት እንደማልሄድ ጠዋት ነግሬሽ አልነበር እንዴ? አልሄድም፣ አልሄድም።
ጎበዝ ልጅ፣ በጣም ጎበዝ ልጅ። አንቺ ነው የሚያምርብሽ። እዚህ ቆሻሻሽ ውስጥ ኑሪ።
ራስሽን ያደረግሽው አይደል? እኛን በግድ ለማስኬድ ብለሽ ነው ያደረግሽው።
ባለፈ ክረምት ቤት አይሰራም ሲባል አልሰማሽም? በይ ዞር በይልኝ ከዚህ ዞር በይ።
ቆይ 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 መልሽልኝ። እኔ ይህንን በጭራሽ ማመን አልችልም። የእውነት ማመን ከብዶኛል። ይህንን ቤት አውቀሽ ያበላሸሽው አብሬሽ እንድመጣ ነው? ምን እንደምመስል እስኪ ተመልከቺ። እኔ እኮ ከጧት ጀምሮ ውሃውን ለማድረቅ እየሞከርኩ ነበር። ይህንን ቆሻሻ ውሃ ተመልከቺው። እኔ አላምንም። የዚህን ያህል ግዴለሽ ነሽ። አስተሳሰብሽ ሰይጣን ነው።
ምን ላድርግ? ምን ላድርግ? ባዝን ይሻላል። ለምን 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 ቤተ መንግስት ወደመ? እንደዚህ እያልኩ እንዳለቅስልሽ ነበር እንዴ ጠበቅሽው? ይኸውልሽ አሁን አቧራሽን ተይና አሁን ልብስሽን ይዘሽ ነይና እንውጣ። ነይ ውጪ።
አቧራ የምትይው የቤት ዕቃችንን ነው? የድሮ የቤት ዕቃችን እኮ ነው።
እንገዛለን ልጄ፣ እንገዛለን። ፈጣሪ ስለሚረዳን የተሻለ እንገዛለን። በይ ዕቃሽን ሰብስቢና እንሂድ። በይ ነይ፣ በይ ነይ፣ ነይ ነይ። አቶ ሲናን ደግሞ ይፈልግሻል። በሩ ጋር ደግሞ የቆመው መኪና እሱ ነው የላከልን። ባለፈው በዚህ አዝናል ነበር እንዴ? እሱ ማን ነው እኔ ማን ነኝ እያለች ትጠይቃል ነበር። አየሽ አይደለ? ሊሆን አይችልም ስንል እኛውን ሊሳካልን ነው። አዛን አዛን ነው።
በቃሽ! ጭራሽ አሁንስ እየባሰብሽ ነው። ይህንን ማመን አልችልም። የእውነት ማመን አልችልም። ዓይንሽን በጨው አጥበሽ ሰው ቤት ሄደሽ ልታድሪ ነው? እቅድሽ ምንም ሊገባኝ አልቻለም።
ጭንቅላት ገበያ ላይ በቅናሽ ስለቀረበና ሁሉም ሰው እየገዛ ስለሆነ ለአንቺም ብንገዛልሽ ይሻላል መሰለኝ። አሁን እናትሽን መምከርሽን አቁሚ። እነሱ ሰይጣኖች ናቸው እንዴ? ምን ያደርጉሻል? እዚህ እንድንጨቃጨቅ ነው እንዴ የምትፈልጊው? ከሰውየው ልጅ ጋር ስትዞሪ ምንም ችግር የለውም። እነሱ ቤት ሄደን ስናድር ደግሞ ችግር አለው።
ይሄ ከአንቺ የሚጠበቅ ነው። ሀፍረት የሚባል ነገር አልፈጠረብሽም።
ለምንድን ነው የማፍረው? ለምን ሰርቄያለሁ እንዴ? ገንዘብ እንዲረዱኝ ጠይቄያቸዋለሁ። ልጄ ቁማር አሸንፈናል። እኔም ፊቴን አዙሬ ከመሮጥ ይልቅ ለመጠቀም ብቻ ነው የወሰንኩት። እንደዛ ብቻ ነው ያደረኩት። እስኪ ንገሪ፣ ምኑ ነው ጥፋቱ? ንገሪኝ እስኪ። ለምኑ ነው ማፈር ያለብኝ? የቱ ጋር ነው ጥፋቴ?
እሺ እናቴስ ምንም አታፍርም። አንቺስ ምንድን ነው የምትፈልጊው? እስኪ ተናገር የኔ ቆንጆ፣ አንድ ነገር በይ እንጂ። በልመና ማሸነፍ ነው የምትፈልጊው? እዛ ሄደሽ ለማኝ ልትሆኚ ነው?
እዛ የምሄደው ለመለመን አይደለም። እዚህ መቆየት ስለማልፈልግ ነው። እዚህ ቤት መቆየት አልፈልግም።
ያሳዝናል። በጣም ታሳፍሪያለሽ እህቴ።
ይበቃሻል በይ። ምን አይነት ንግግር እንደምትናገር ተመልከቷት። እልኸኛ ስለሆንሽ የምትፈልጊውን ነገር ብቻ ነው የምታደርጊው አይደል? በይ ልጄ፣ ነይ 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 ነይ፣ እቃሽን ሰብስቢ ቶሎ በይ። ነይ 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 እንሂድ።
አንቺ ከፈለግሽ ጭቃ ቤት መኖር ትችያለሽ። ማን እንደሚጎዳ እናያለን።
አታስቢ እህቴ፣ ምንም አልልሽም። የማደርቅበት ቲሸርት ፈልጌ ነው የመጣሁት።
ውይ እህቴ፣ እንዴት ነው ይህንን ቤት ብቻሽን የምታጸጂው? እስኪ ራስሽን ተመልከቺ። ምን ሆነሻል?
አንቺም ራስሽን ተመልከቺ። የማልፈልገውን ነገር አታስቢኝ።
እህቴ፣ ምንም አልገባኝም። የእውነት አንቺ ቲሸርትሽን ቀደሽ ልታጸጂ ነው? አንዳንዴ ግን እማዬ በጣም ልክ ናት። በጣም እልህኛ ነሽ። ትገርሚኛለሽ እህቴ። ውይ እህቴ፣ እባክሽ እህቴ አንዴ ስሚኝ። እኔም በጣም የተናደድኩት ያሲን ይገለኛል። ይህንን እንዴት ብዬ እንደምነግረው አላውቅም። እንድገባበት የማይፈልግበት ቤት እንዴት ነው ላድር ነው ብዬ የምነግረው?
ከሄድኩ ፈጣሪ ብቻ ነው ስንት ቀን እንደምቆይ የሚያውቀው። አንቺ የሚያሳስብሽ ያሲን ብቻ ነው። እዛ ቤት ማደርሽ ሌላ ችግር የሌለው ነው የሚመስልሽ አይደል ልጄ?
እማዬ እዛ እናድራለን ያለችው፣ የአንቺን ሲናን ደግሞ እንግዶቼ ናችሁ ብሏል። እንዴት እዚህ ይቆያሉ እህቴ? ማሞቂያ እንኳን እኮ የለንም። እዚህ መቆየት አልችልም። ወይኔ እንዴት ረሳሁት! ውይ
ምንድን ነው ምንድን ነው አልኩሽ?
ይህንን ማመን አልችልም።
የት ነው ያገኘሽው?